ተጽዕኖ ነበር። ስለዚህ አማርኛ ለመለማመድ ያጠፋሁት ጊዜ በህፃንነቴ በጣም ይቆጨኛል።
ህወሓት በትጥቅ ትግል ወቅት በትግራይ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር ከሁሉም ጋር ማለት ይቻላል ደም ተቃብቷል። ከኢህዴን ውጭ ማለት ጀብሃን ወግታችሁታል፣ ተሸነፈ ከሻዕቢያ ጋር በተደረገ ትብብር። ከኢዲዩ እንደዚሁ የመጀመሪያዎቹን መሪዎቻችሁንም ጭምር የገደለባችሁ ድርጅት ነው። እሱንም እንደዚሁ ደምስሳችሁታል። ጠራናፊት በእናንተ የተሸነፈ ድርጅት ነው። የትግራይ ነፃ አውጪ ግንባር የሚባለው TLF እሱም እንደዚሁ እናንተ ናችሁ ያጠፋችሁት። ኢህአፓን ከአሲምባ እንዲወጣ ደም ተታኩሳችኋል። ዲሞክራሲ ነው ማለት ይቻላል።
ባለፈው ታሪካችን ይስማማሉ።
ሌላ ነገር ከወያኔ ጋር እኔ ስለ ወያኔም የሚወሩ ነገሮች በአብዛኛው ውሸት ናቸው። ለምን በል ወያኔ ገርፎት ሰቅሎት እንዲያርጎት እንዲያርጎት የሚለው ነገር ውሸት ነው።
አሁን በእኔ አመለካከት ቀደም ያልኩት ነው፣ በኃይል የተመሰረተችውን ኢትዮጵያ የማስቀጠል ስራ ላይ መግባት የለብንም ነው። የራሳችን ዕድል ራሳችን የመወሰን መብት ብሔራዊ ክብራችን ለማስጠበቅ ነው የታገልነው። አንዳንድ ሰዎች ለኢትዮጵያ ነው የታገልነው ይላሉ። እኛ በመታገላችን ምክንያት ለኢትዮጵያ የተረፈ ትሩፋት ሊኖር ይችላል። ዓላማችን ግን ኢትዮጵያ አልነበረችም እኛ ስንገባ ማለት ነው። ልሂቃኑ ያኔ የነበሩት እኛ ተራ ልጆች።
ለምን አልተነሱም
የፖለቲካ ፕሮግራማችሁ ትግራይን የመገንጠል ግብ እንደነበረው ይገለጻል። በእርግጥ ቅድም ሲያነሱት ነበረ። ብዙም ሳይቆይ 6 ወር ተቀየረ አሉ። በአንዳንድ ሰዎች ህወሓት ያኔ ተህወሓት ነበር፣ ይህንን ፕሮግራሙን ያሻሻለው በትግራይ ህዝብ ተቀባይነት እንደማይኖረው ስላረጋገጠ ነው መገንጠል የሚለው ሀሳብ ይሏቸዋል። በትግራይ ህዝብ መገንጠል ተቀባይነት እንደሌለው ስላረጋገጠ ህወሓት ሰነዱን የፖለቲካ ፕሮግራሙን ቀየረ። 6 ወር ብቻ ቆይቶት በ6 ወር ውስጥ test አደረገውና
ከህዝብ ገና አልተገናኘንም እኮ ገምተህ ነው ቢባል understand me ሳያምንበት አንዱ እኮ object ተጨባጭ ሁኔታ በትክክል ማንበብ ነው አንዱ። እንደሱም ቢሆን በጣም appreciated መሆን አለበት። ተጨባጩን ሁኔታ የሚያንጸባርቅ ፕሮግራም እሱም ቢሆን that is what was lacking in Ethiopia። ተጨባጩን ሁኔታ የሚያንጸባርቅ ፕሮግራም የለም። ከዚህ የከፋ የለም። እኛ እናደርጋቸዋለን። You understand me? በካፒታልና በ labor ያለው ሁለተኛው group
ትግራይን የመገንጠል ፕሮጀክት ይዛችሁ በረሃ ወረዳችሁ እናንተ። የህወሓት የታገለው የተዳከመች እና በዘር የተከፋፈለች ኢትዮጵያን ለመፍጠር ነው ይላችኋል የመሀል ሀገሩ ፖለቲካ።
እሱማ ማለቱ የተጎዳ ገዢ መደብ ወይም የገዢ መደብ ልጅ ይሄ አያስገርምም ቢል የተጎዳ ማለቱ አይቀርም። ተጎዳ democratization of Ethiopia and unity of Ethiopia ዚያድ ባሬ ሊወር ሲል only በትግል ደረጃ የነበረ ከደርግ ጋር ተሰልፈን ዚያድ ባሬ እንወጋለን። አቋም ነው።
እንደዛ ብላችሁ መግለጫ ወጥታችኋል።
አቋም ወስደናል። የለን እኮ ፖለቲካ የቻይና የኮሚንታንግ እና የ Communist Party of China ጃፓን ሲወራቸው experience አለ። እኛም በኢትዮጵያዊነት ስሜታችን ኢትዮጵያ ስትወረር ሌሎች መግለጫ እንደሰጡ ያ ጽሁፉ ላይ ይሄድ
ኢህአፓ
እንተባበራለን ነው
እንተባበራለን ብሏል። እሺ
እና ይሄ የሚሉ አሁን አሉ ያልካቸው ያ justified
conservative ኢትዮጵያዊ ነኝ እያሉ ነው። እርሶም ሆኑ ድርጅት የቀድሞ ህወሓትም ሆነ እርሶ ኢትዮጵያዊ ለኢትዮጵያ የታገሉ ኢትዮጵያዊ ነን ነው።
የትግራይ ህዝብ አይቀበለውም ብትለውም objective ነው። ጥቅማችን በዲሞክራሲያዊት ኢትዮጵያ ነው ይላል።
ታዲያ ያ ሰነድ ለምን ገባ? ማለት ያ
ጥቅማችን ይላል። ጥቅማችን በዲሞክራቲክ ኢትዮጵያ የትግራይ ህዝብ ጥቅም፣ የሌሎችም ህዝብ ጥቅም በዲሞክራቲክ እና ልማታዊ ኢትዮጵያ።
ታዲያ ለምን
ጽኑ ነው። ታዲያ ለምን
ገባ ትግራይን መገንጠል? እንደውም የሚለው አንብቤዋለሁ። በኢትዮጵያ ውስጥ ያለው ኃይል፣ የስልጣን ላይ ያለው ኃይልና elite ኡ በአጠቃላይ ጸረ ዲሞክራሲያዊና እኩልነትን ሊቀበል የማይችል ስለሆነ መገንጠል ነው የሚሻለው እና የትግራይ የመጀመሪያው ነው እያወራሁት ያሉት የ68።
የለም የለም። የ68ቱም የካቲት ነበር አይደል? የካቲት ሐምሌ የተለወጠ ዝም ብሎ ትንሽ ኃይል
ሱዳን ታትሞ መጣ። ኮሚቴ አቋቋማችሁ።
ሐምሌ እኮ ነው ያለው።
ገባኝ። ለምንስ ገባ ነው ከመነሻው ምንም ፍላጎት ሳይኖር እንዴት ፖለቲካ ፕሮግራም
የአንዳንድ ሰዎች ከዚያ በኋላ እኮ official ከታየ በኋላ ተሰረዘ። ለምን ተሰረዘ ለምን አትልም?
ቆይ ለምን ገባ? አይ መሰረዙንማ ቅድም እኮ speculation ም ጠየቁ።
ስለማንቀበለው በቃ ምን መሰለህ ያየ ሰው አሁን ምንድን ነው as a matter of principle ድክመትን የሚለቅ ምን ሌላ መንስኤ አለው? የ17 ዓመቱን የ6 ወሯ ከየካቲት እስከ ሐምሌ የቆየችውን why do people capitalize on it? And it was a mistake of three people.
የሶስት ሰዎች ስህተት ነው። የሶስት ሰዎች ስህተት በስህተት የገባ ነው ማለት ነው።
አዎ። በስህተት ነው ብሎ ለምን ታረመ? እና ይሄ መደነቅ የነበረበት የድክመት capitalize የሚያደርግ ሰነፍ ነው።
ያንን
እንጂ በዚህች ሀገር የፖለቲካ ምድረ በዳ የሆነችው፣ የኢኮኖሚ ምድረ በዳ የሆነችው እንደዚህ ያለ ድርጅት መፈጠሩ ተአምር ነው ለኔ። ስህተቱም በአጭር ጊዜ የሚያርም እያስተካከለ የሚሄድ።
ለምን ይመስሎታል ሰው ይሄን አሁን capitalize ለምን ያደርጉታል አሉ።
የተሸነፈ እንግዲህ የተሸነፈ ስህተት ፈላጊ ነው።
እሺ
ጸጋ አይፈልግም።
እነዛ ሶስት ሰዎች እነማን ናቸው? አቡዬ?
እኔ የት እንደጻፉትም አላውቀውም። ድርጅቱ ራሱ ይግለጻቸው። It's not an issue። ይሄ issue ቢሆን
የእኛ concern ግን ብሔራዊ እንትን ነው፣ ትግሉ ነው እና ትግራይን መብቷ በመብቷና ክብሯ እንዲጠበቅ የትግራይ ህዝብ ማለት ነው የታገል ነው። ስለዚህ መጨረሻ ላይ ያው ደርግ መጥፋት ነበረበት። ይህም ትክክል ነው። ስለዚህ ደርግ ለማጥፋት የተፈጠረው ግንባርም ጥሩ ነበር፣ innovative ነበር። ስለዚህ ከዛ በኋላ ግን ቀደም ብዬ እንዳልኩሽ ወደ ትክክለኛው ተፈጥሯዊ ሂደት መግባት ነበረበት የኢትዮጵያ ጉዳይ። አፈጣጥሯን መነሻ ተደርጎ ወደ ትክክለኛ ኃይሎች የ negotiation process መገባት ነበረበት እና ኃይላችን ደግሞ ትግራይ ላይ ማተኮር ነበረበት ማለት ነው።
የህወሓት ሳይሆን በነገራችን ላይ ህወሓት አይደለም መሆን ያለበት፣ የትግራይ ክልል ምክር ቤት በክልሌ ውስጥ ምርጫ ማካሄድ እፈልጋለሁ፣ ምርጫ ማስተላለፍ አልፈልግም፣ ለማካሄድ ያለው ነባራዊ ሁኔታ ይፈቅድልኛል ካለ መወሰን ይችላል። ምርጫ እንዲካሄድ ለማስፈጸም ለምርጫ ቦርድ ጥያቄ ያቀርባል። ምርጫ ቦርድ አልችልም ካለ መቼም ያው የህግ ጨዋታ ስለጀመረ ወደ አንቀጽ 39 መምጣት ይችላሉ። መጥተው ምክንያቱም አንቀጽ 39 supreme ነው በእኛ ህገ መንግስት ውስጥ። ህዝቦች በመረጡት መንግስት፣ ብሔር ብሔረሰቦች በመረጡት መንግስት መተዳደር፣ ራስን በራስ ማስተዳደር ማለት self rule፣ በመረጡት መንግስት መተዳደር ማለት ነው። ልክ አሁን ብልጽግናዎች ፈላልገው የህግ ትርጓሜ ከየጓሮ እንደሚያመጡት ህወሓቶችም አንቀጽ 39 ላይ ገብተው ሌሎች አንቀጾች አሉ፣ ማአት አንቀጾች አሉ፣ ስለ 47 ሌሎች መጠቀም ይችላሉ። ምርጫውን ለማካሄድ justifiable በተ ወጠረ አጭር ክር ልክ ብልጽግናዎች ለማለፍ እንደሚሞክሩት ማድረግ ይችላሉ። ይሄ ወሳኝ ነው። ግን እስቲ አንድ ነገር እንበል። የትግራይና የማዕከሉ ግንኙነት የሻከረ ነው ባለፈው 2 ዓመታት። የእንካ ሰላንቲያ ፖለቲካ ነው እየተካሄደ ያለው። ትግራይ ምርጫ ብታካሄድ ሊወሩት ነው? ምን ሊያደርጉት ነው? ለምን ነው ሰው የማይሆን ነገር፣ ለሀገር የማይጠቅም፣ ለህዝብ የማይጠቅም ነገር ላይ ለተራ ስልጣን ብሎ ክች የሚሉት? አይገባኝም። እንደኔ አሁን የሚሉት ከመስከረም 30 በኋላ ስልጣን ታጣላችሁ፣ ወረው ሊያባርሯቸው ነው። ያ ለሀገር ይጠቅማል? Is it going to work?
አሁን ወደ እሳት ትገባለህ፣ እንዴት ትገነጠላለህ? ዓለም የማያውቀው እልቂቱም terrible ነው።
እልቂትን የሚፈልግ የለም normally።
ታዲያ አሁን እንዴት ትገነጠላለህ?
አሁን ይህንን የሚያራምዱ ሰዎች የሚሉት ምንድን ነው?
ሁለት ናቸው category ያቸው።
ከዚህ በኋላ ኢትዮጵያ ላይ የሚኖረን የ decision making role የለም፣ አስረክበናል። ሁሉም ነገር ብትሩንም ጅራፉንም አስረክበናል። ስለዚህ ከዚህ በኋላ እኔ ከእኔ በምታገኙት ችሮታ ብቻ እኔ የምሰጣችሁን ብቻ እየተቀበላችሁ ኑሩ፣ ይህን ያህል percent ናችሁ የሚል አካል ነው ስልጣን ላይ ያለው። ይሄ ደግሞ necessarily እኛ ካለን ታሪክ የስልጣኔ በኢትዮጵያ ምስረታ ሂደት ውስጥ ከነበረን role አንጻር ስለማይገባን አንገታችንን ደፍተን ያንን መቀበል ብቻ ነው ያለን አማራጭ። ይሄ ደግሞ ሊሆን አይችልም፣ ራሳችንን መሆን አለብን የሚል ነገር ነው።
ሶስት ብረት ይዘን እኮ አብረን ለመኖር ነው የተዋጋ ነው።
ካዱን እኮ አቡ ስብሐት።
ካዱንና የካዱን እኛ ውስጣችን እየደከምን ስለመጣን ነው እንጂ ፕሮግራም በትክክል ብንተገብረው ነበር ወደዚህ ማንገባም ነበር። አሁንም እኔ የምጠይቀው አንተ የምጠይቀህ እንገንጠል ብንል እንዴት ብለህ በየትኛው ፎርሙላ ትገነጠላለህ? በብረት ነው ከመንግስት ጋር ማለት ያውቃል። እልቂትስ
የግድ በጦርነት ነው እንደሚሆነው። ለምሳሌ ህገ መንግስታዊ እኮ አሰራር ተቀምጠዋል እኮ።
ለምን ትገነጠላለህ?
ህገ መንግስታዊ መብት
ህገ መንግስት ወደ ቦታው ይምጣ። ህገ መንግስት ወደ ቦታው እንመልሰው። የለም እኮ አሁን።
ስለዚህ ህገ መንግስት ወደ ቦታው ባልተመለሰበት ሁኔታ እንደዚህ አይነት ጥያቄ በኃይል ነው ዞሮ ዞሮ የምናደርገው፣ እልቂት ያመጣል ነው።
104 አንብበው፣ 105 አንብበው፣ በዚህ መንገድ ህገ መንግስት ይሻላል። የመገንጠሉ procedure ም እዚህ አለ ላይ 39። እና ያንን ተከትለህ ካልሄድክ አሁን ይፈቅዳል ወይ አብይ? ይፈቅዳል ወይ አዲስ አበባ ያለው? ይፈቅዳል ወይ አማራ? ወልቃይት የኔ ነው እያለ፣ ራያ የኔ ነው እያለ ከህገ መንግስት ውጭ ህገ መንግስቱ ብሔሮቹ ህዝቦች የቀበሌ ይሁን የወረዳ ይሁን ማንነቱ ራሱ ይወስን ነው። በህገ መንግስቱ መሰረት ማንነቱን የወሰነ ህዝብ የአማራ ትምክህተኛ ኃይል ተቀብሏል።